ኢንሻአላህ ባላህ ፍቃድ አላህ ሀገራችንን ሰላም አድርጎ ዘረኝነትን አጥፍቶ ከቤተሰቦቻችን ጋር ሁሉ ይደብልቀን። አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለሁሉም በሀገርም ውስጥ ላላችሁ በሀገርም ውጭ ላላችሁ ለእስልምና እምነት ተከታይ ሁሉ እንኳን አደረሳችሁ። ኢድል አድሃ ሁላችንም አላህ ሰላም አድርጎ እንግዲህ ዘረኝነትን አንድነትን አንጥቶ በሀገራችን ላይ ኢድን የምናሳልፍ ያደርገን። እንዲሁም በጣም የምንወዳቸው ቤተሰቦቻችን አምና አብረውን የነበሩ ዘንድሮ ያጣናቸውንም አላህ ጀነተል ፊርደውስን ይወፍቅልን። ሁላችንንም እንግዲህ በሀገራችን ላይ ይሰብስበን ማለት ነው። የዛሬው ኢድ እንግዲህ እስቲ አያችሁት ይሄንን ጮማ፣ እኛ ደግሞ በመዳም ቤት እንግዲህ ይህንን የሚመስል ጮማ አዘጋጅተናል ማለት ነው። ስለዚህ ክስ እንግዲህ ይሄንን በሀገራችን ፋንዲሻው ምኑን ነበር፣ እዚህ ሀገር ደግሞ ኩርምባ ይባላል። እሱን እየበላን ኢዱን እያሳለፍን ነው ማለት ነው። እና ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩም አላህ ኸይር። በድጋሚ ኢድኩም ሙባረክ ብያለሁ። ጡመው ተጠቀሙት ያድርገን። የዛሬዋ ቀን እንግዲህ በጣም ልዩ ቀን ናት። የአመት ያመት ሰው ይበለን። ዘረኝነትን አጥፍቶ ሀገራችን ኢትዮጵያን መልሶ የድሮውን ፍቅር አንድነት አንጥቶ በሀገራችን ላይ ይሰብስበን። ኢትዮጵያ ለዘላለም ትኖር። በሀጅ ላይ መጥተው ህይወታቸው ላለፉ ወንድሞቻችን፣ አባቶቻችን፣ እናቶቻችን አላህ ጀነተል ፊርደውስን ይወፍቃቸው። እንግዲህ ሀጅ ላይ ሆኖ መሞት ምንኛ የታደለ ሰው ነው። ምክንያቱም የሚነሳው ለበይክ አላሁመ ለበይክ እያለ ነው። በጣም እድለኛ ናቸው ማለት ነው። ምክንያቱም ሞት አይቀርም የትም ቦታ ሆኖ። ሁላችንንም ሀጅ ወፍቀን። ሀጅ ላላደረግን እህቶች የኔ ቢጤዎች፣ እኔማ ዘንድሮ በጣም ነበር የጓጓሁት፣ ግን እንግዲህ ደግሞ ዘንድሮ ደግሞ የባሰ የጠበቀ ነው። አልሐምዱሊላህ እንግዲህ በቀልባችን ከህርን አንድ ቀን ደግሞ በአካል ሄደን የምንጎበኝ ያደርገናል የአላህን ቤት። ቤተሰቦቻችንን ሰላም አድርጉ። እንደዚሁም በሀጅ የመጡ ወንድሞቻችን፣ እህቶቻችን፣ እናቶቻችን አላህ በሰላም ዱዓቸውን ማቅቡል አድርጎ በሰላም ከቤተሰቦቻቸው ጋር ይመልስልን። ብዙ ቤተሰብ አሁን ብዙ ትልልቅ ሰዎች ይመጡና ዝግ አሁን ጭራሽ መካ ላይ አሁን ሙቀቱ አስባችሁታል፣ በጣም ከባድ ነውና ዱዓችሁን መቅቡል አድርጎ ከቤተሰብ ጋር ይደብልቃችሁ። ወንድሞቻችን፣ እናቶቻችን፣ ልጆቻችን፣ እህቶቻችን ሁሉም በዓለም ላይ ሀጅ ለሚያደርግ የመጣ ወንድም እህት አላህ ዱዓችሁን መቅቡል አድርጎ በሰላም ከቤተሰቦቻችሁ ጋር ይደብልቃችሁ ማለት ነው። እንዲሁም ደግሞ እዛው ሀጅ ላይ ሆኖ ላለፉት ቤተሰቦቻችን እንግዲህ ጀነቱል ፊርደውስን ይወፍቃቸው ማለት ነው። ያረብ እንግዲህ የሰውን ሀገር በቃ ብሎ በሀገራችን ላይ ይሰብስበን። በድጋሚ ኢድኩም ሙባረክ፣ እንኳን አደረሳችሁ እላለሁ ውዶቼ። በሀገራችን ላይ ይሰብስበን። አላህ ሱብሃነሁ ወተዓላ ዘረኝነትን አጥፍቶ ኢትዮጵያን የድሮዋን አንድነት ፍቅር ያላትን ኢትዮጵያን መልሶ በሀገራችን ላይ ይሰብስበን ያ ረብ። የሞቱት ወገኖቻችንንም ጀነቱል ፊርደውስ ይወፍቅልን። ቤተሰቦቻችንን ያሉትን ሰላም አድርጎ ያገናኝን። ትዳር ላጡ እህቶቻችን ትዳራቸውን አላህ ይወፍቃቸው። ልጅ ላጡ እህቶቻችን አላህ ልጅ ይስጠን። በሀገር ለመግባት ያሰብን እህቶች ወንድሞች አላህ ያሳካልን። በዓለሙ ላይ ሁሉ ለተቸገሩ እህት ወንድሞች አላህ ሱብሃነሁ ወተዓላ አላህ ይፈርጃቸው። አላህ ደግሞ ለሁላችንም እሱ ምን አይበዛበት በህመም ለሚሰቃዩ አባት እናቶቻችን አላህ ይፈርጃቸው። እሱ ምንም አይቸግረውም፣ ምንም የማይበዛበት ጌታ ነውና አላህ ሱብሃነሁ ወተዓላ የታመሙትን ሁሉ አላህ ያሽራቸው። ወደ አረብ ሀገር ለመምጣት ብዙ አልሳካላቸው ብሎ ብዙ ተስፋ የቆረጡ እህቶች አሉ። እንዲሁም ደግሞ እዚህ ሀገር ሆኖ የመጡበት ሀጃ ታይሳካላቸው ለቀሩ እህት ወንድሞች፣ ታመው በህመም ላይ ሆነው መድኃኒት ላጡ ወንድሞች ያ ረብ አላህ ይፈርጃቸው። ስደትን በቃ ብሎ በሀገራችን ላይ ይሰብስበን።
ዘረኝነትን ያጥፋልን፣ አንድነት ፍቅር ያንጣ፣ ሀገራችንን ሰላሟን ያንጣልን። ያ ረብ ያ ረብ ያመሳው ይበለን፣ የሰራነውን በረካ ያደርግልን፣ የወለድነውን ፍሬ ያድርግልን። የወለድናቸውን ልጆች ደግሞ አላህ ሱብሃነሁ ወተዓላ ለኡማ የሚበጁ ያድርገን። ለወደፊትም ደግሞ ለኡማው የሚበጁ ሷሊህ ልጆች ይስጠን። ሀገራችን ኢትዮጵያ ለዘላለም ትኑር። ሀገራችን ኢትዮጵያ የያዛትን HIV አላህ ያሽራት። ሀገራችን መድኃኒቷ ጠፍቷልና ሀገራችንን አላህ አፊዋን ይመልስልን። ሀገራችን ተተቃወሰች ብዙ አመታት እያስቆጠረች ነውና የድሮዋን ኢትዮጵያን ይመልስልን። የሀገራችንን ሰላም ያንጣልን። በቤተሰቦቻችን ጋር ሄደን የምናፈጥር ያድርገን። የሞቱት ወገኖቻችንን ጀነት ልፍርዶስ ይወፍቅልን ያ ረብ። አላህ ደግሞ የዱንያውን ብቻ ካይሆን የዛኛውንም ሀገር ነገ በጀነት የምንሰባሰብ ያድርገን። ዱንያ ብቻ አይደለም፣ ነገ በጀነት ልፍርዶስ ሁላችንም የምንሰባሰብ ያድርገን። ላላህ ብለው የተዋደዱ ነገ ሀርሽ ጥራት ሊገናኛሉና ላላህ ብለን ሁላችንም በኸይር ነገር የምንሰባሰብ ያድርገን። ዘረኝነትን፣ መቀኝነትን ተወዳችን ያወጣልን። ልባችን አንድ ይሁን። በጣም ለምንወዳችሁ እንግዲህ አንድ በጣም የምወዳት እህት ያለች እንግዲህ የዛሬ 2 አመት ነው አገር የገባችው መዲዬ የኔ ውድ፣ ሁልጊዜም አብረን ነበር የምናሳልፈው። መዲ ተጎኔ ባትሆንም ሁልጊዜ አስታውስሻለሁ፣ ሁሌም እወድሻለሁ፣ ሁልጊዜም ትናፍቂኛለሽ ውዷ እህቴ። ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና ተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? አሰላሙ አለይኩም ወረህመቱላህ ወበረካቱ። በድጋሚ ውድና ተከበራችሁ የውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለሁሉም እስልምና እምነት ተከታይ ሁሉ ኢድ እንኳን አደረሳችሁ። የአመት የአመት ሰው ይበለን። ዘረኝነትን አጥፍቶ ሁላችንንም በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን። እንዲሁም ለሞቱት ወገኖቻችን አላህ ጀነቱን ፊርደውስን ይወፍቃቸው። አምና አብረውን የነበሩ ዘንድሮ ያጣናቸውን አላህ ጀነቱን ፊርደውስ ይወፍቃቸው እላለሁ። ያሉትን ቤተሰቦቻችንን እንግዲህ በሀገራችን ሄደን የምናገኛቸው።